የአፍሪካ ፍልስፍና መምህርና ተመራማሪ የሆኑት ዶክተር ዮሴፍ ሙሉጌታ ኢሬቻ ፍልስፍናዊና ባህላዊ አንድምታው በሚል ርዕስ በሪፖርተር ጋዜጣ መስከረም 24 ቀን 2014 ዓ.ም ባሳተሙት ጽሑፍ ላይ የሚከተለውን አስፍረዋል። የሰው ልጅ በተፈጥሮ ሃይማኖታዊ ፍጡር ነው። ይህ ተፈጥሯዊ ባህሪው የሰው ልጅ ሕልውናውን የተለየ ያደርገዋል። ሰው ያለማቋረጥ ፈጣሪውን የመሻቱ ዋነኛ ምክንያት ተፈጥሯዊ ማንነቱ ነው። ፈጣሪን ለማግኘት የሚደረግ ጽኑ ፍለጋ በመሰረቱ ነባራዊ አሊያም ተፈጥሯዊ ነው። ማንኛውም ሰው ከዚህ ነባራዊ እውነታ ውጪ የሚሆንበት መንገድ የለም ይላሉ። የኦሮሞ ሕዝብ ከፈጣሪና ከተፈጥሮ ጋር ያለው ቁርኝነት እጅግ የጠበቀ ነው። ይህ እንዲሆን ደግሞ የኦሮሞ የገዳ ስርዓት ይህ ነው የማይባል ድርሻ አለው። የገዳ ስርዓት ለዲሞክራሲያዊ ስርዓት ሁነኛ መሰረት ነው። ስርዓቱ እንደ ዘመናዊ አስተዳደር ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አካላት አሉት። በዚህ የስልጣን ክፍፍል መሰረትም ህዝቡን ያስተዳድሩበታል። በስልጣን ክፍፍሉ አባ ገዳዎች ቀዳሚውን ስፍራ ይወስዳሉ። በስርዓቱ ውስጥ የቤተሰብ፣ የጎረቤት፣ የአካባቢ ወይም የደን ጥበቃ እንዲሁም የግጭት አፈታት ስርዓቶች ተጠቃሾች ናቸው። ከዚህ ባሻገር በስርዓቱ ውስጥ የኦሮሞ ህዝብ ከራሱ ጋር ከሚያደርገው መስተጋብር በዘለለ ከሌሎች ብሔር ብሔረሰቦች ጋር በአንድነት የሚኖርበትን ህግና ስርዓትም አበጅቷል።
ኦሮሞ በገዳ ስርዓት ውስጥ የሚመራ ማህበረሰብ ነው። በዛ ስርዓት ውስጥ ማለት ነው ሁሉን አቃፊ ነው። ገዳ ትልቅ institution ነው። በዛ ውስጥ ሁሉን ነገር ያካተተ ስለሆነ ህግን ሲያወጣ ያንን ህግ ደግሞ ተመልሶ ለማህበረሰቡ ሲያቀርብ ሲያጸድቅ ብቻውን አይደለም፣ ያንን አካል የሚያስተዳድረው አካል አይደለም፣ ማህበረሰቡም ጭምር ያካትታል። ያ በዛ ህግ ውስጥ ነው የራሱን የሆነ ስርዓት አንድነትን የሚያስጠብቀው ማለት ነው። ለተፈጥሮውም ለእጽዋቱም ለብዙ ነገሮችም ለዱር አራዊቱም ለራሱ ማለት ነው እንዴት አድርጎ ማኖር እንደሚችል፣ እንዴት አድርጎ ማስተዳደር እንደሚችል፣ እንዴት አድርጎ ማበልጸግ እንደሚችል የራሱ የሆነ ህግ አለው በገዳ ውስጥ ማለት ነው። እና አንድነቱንም ማለት ነው በዛ ውስጥ ነው ማለት ነው። ያንን ነገር ሀሳቡን የሚያካትተው በገዳ ስርዓት ውስጥ ሆኖ ያንን ስርዓት በሚያሳትፍበት ጊዜ፣ በሚገልጽበት ጊዜ፣ ማህበረሰቡን በሚያዋይበት ጊዜ አንድነቱንም በዛው የሚያጠነክርበት ስልት በገዳ ስርዓት ውስጥ ነው ማለት ነው።
ገዳ የመጀመሪያው ሀገርን፣ ራስን፣ ሀገርን፣ ህዝብን መውደድ ነው። By the way አንዱ ይህንን ስታደርግ ደግሞ የእያንዳንዱን ስለ ኦሮሞ ብቻ አይደለም። ለምሳሌ የጉድፈቻ ስርዓትን እንደ ትልቅ ስርዓት አድርጎ ይዞታል። ሜንኢቻ የሚባል ስርዓት አለው። ይሄንን እንደ አንዱ በገዳ ስርዓት ውስጥ የአንዱ የዕለት ተዕለት የኦሮሞ ህግ እንደሆነ አድርጎ አስቀምጦታል። ይሄንን የኦሮሞ ህዝብን አንድ ከማድረግ አልፎ ሌሎች ህዝቦችንም አቅፎ በአንድነት እንዲኖር even አስገዳጅ በሆኑ አይነት ሲቹዌሽኖች ውስጥ ሁሉ ህዝቦችን እንዴት ማቀፍ እንደሚቻል፣ የተቸገረን ወደ ራሱ አምጥቶ በአንድነት በአብሮነት አብሮ እንዴት መኖር እንደሚቻል ያስቀመጠ ህግ ነው። እንደውም ትልቁ የመሰረቱ ማለት የሚቻለው milestone የምንለው ትልቁ አንድነትና ፍቅር ላይ ነው። ለዚህ ነው እኛም አሁን የኦሮሞ ህዝብም በዚህ ደረጃ የአንድነት ስነ ልቦናችን ከማንኛውም ሰው ከፍ ያለ ነው ማለት ይቻላል። የኦሮሞ ህዝብ ይሄ ግልጽ ነው፣ የማስመሰልም አይደለም። ይሄንን ደግሞ የምልህ በተግባር ለአንድነት ዋጋ ከማለት አልፎ ዋጋ ሲከፍል ታየዋለህ። ይሄ አስተሳሰብ የመነጨው ከገዳ ስርዓት ነው ማለት ነው።
ገዳ የኦሮሞ ነው። ገዳ ኦሮሞ ነው። ኦሮሞ ደግሞ ገዳው ነው ያለው፣ ሌላ ነገር የለም። የገዳው ደግሞ ምልክቱ እሬቻ ነው። እሬቻውን እንግዲህ ይህን እሬቻ ጠንክሮ የኢሬቻ መጠንከር ገዳውን ያጠነክረዋል ማለት ነው። ማንነቱን ይገልጸዋል ማለት ነው። ስለዚህ ይህንን ለማድረግ ግን ጠንክሮ መስራትን ጠንክሮ አሁንም ጠንክሮ ይሄ ኢሬቻ በጣም ወደ ጥሩ ወይ ደግሞ ወደ ትልቅ መጥቶ ሰላም በሰላማዊ እንደ ማንኛውም ባህል እንዲከበር ጠንክሮ መስራትን ይጠይቃል።
ማህበራዊ መስተጋብሮች፣ ማህበራዊ ሁኔታዎች በኦሮሞ ዘንድ ከጎረቤት ጋር ነው ሁሉም ነገር ሙሉ የሚሆንበት ማለት ነው። ከጎረቤት አልፌ ደግሞ ወደ ጎሳ ትመጣለህ። አሁን ለምሳሌ የኦሮሞ ማህበረሰብ ራሱን ብቻውን ሙሉ አይደለም። የጎንዶሮ ስርዓት ሲካሄድ ከጉጂ ከጌዴኦ አብሮ ሲደረግ ጎረቤት ሀገር ስለሆኑ የሚወራረሱት ነገር አለ ማለት ነው። ወደዚህ ትመጣለህ። ወደ ምዕራብ ኢትዮጵያ ደግሞ ስትመጣ የኦሮሞ ማህበረሰብና የሽናሻና የአገውን ትወስዳለህ። ምቹ የሚባል ተቋም አለ። ይሄም አብሮነት አብሮ የሚኖሩበትን እሴት በገዳ ስርዓት ውስጥ የተፈጠረ ነገር ነው። ምቹ ምንድነው? ከኦሮሞ ያልሆነ ጎሳ ውስጥ ግንኙነት ትፈጥራለህ። የእርሻ ሊሆን ይችላል፣ የገበያ ትስስር ሊሆን ይችላል። ከዛ የሚመጣውን ገበያ ለምሳሌ ማር በብዛት ከሽናሻ ነው የሚመጣ። ከኦሮሞ ደግሞ የሚሄደው የቅቤ የቡና እንደዚያን ነገር እርስ በእርስ የሚለዋወጡት የንግድ ተቋም ነው ማለት። የአንድነት ጉዳይ በኦሮሞ ዘንድ ሲነሳ የዛሬውን እሴት ሳይሆን ከዚህ በፊት የነበረው በእንደዚህ መግለጽ ጥሩ ይመስለኛል ማለት ነው።
የኦሮሞ የገዳ ስርዓት በውስጡ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ሃይማኖታዊ ጉዳዮችን በየዘርፋቸው ይዳስሳቸዋል። በተለይም የገዳ ስርዓትን አጉልተው ከሚያሳዩ ባህላዊ እሴቶች መካከል አንዱ ኢሬቻ ነው። ኢሬቻ የኦሮሞ ሕዝብ ከጥንት ጀምሮ ከሚያከብረው በዓላት ውስጥ አንዱ ነው። የኢሬቻ በዓል የኦሮሞ ሕዝብ የሰላም፣ የፍቅር መገለጫና ለፈጣሪው ምስጋና የሚያቀርብበት በዓል ነው። በዚህ የሰላም በዓል የኦሮሞ ሕዝብ በላቀ ሁኔታ አምላኩን ያመሰግንበታል። አምላኩ ስህተት፣ ደባ፣ ተንኮልና ውሸት የሌለበት መሆኑንም ያሳይበታል። የኢሬቻ በዓል ለዋቃ ምስጋና የሚሰጥበት ቀን ነው። የመልካም ነገሮች ሁሉ ምንጭ ዋቀዮ ነው። ሕዝቡ ለዚህ መልካም ስጦታ ከልብ የመነጨ ምስጋና ለአምላኩ የሚያቀርብበትና የዋቃን ስጦታ ተመልሶ ለዋቃ የሚሰጥበት በዓል ነው ብለው ከልብ ያምኑበታል። ስለዚህ ኢሬቻ ማለት ስጦታ የሚሰጥበት ቀን ነው ማለትም ይቻላል። እርጥብ ሳር ይዞ ወደ መልካ በመውረድ Waaqa dukkana gannaatii booqa birratti nu baafte, Waaqa tulluu uumte, Waaqa malkaa uumte, galanni siif haa ta'u ይላል። ይህ ማለት ከጨለማው የክረምት ወቅት ወደ ብርሃን ወቅት ያሸጋገርከን፣ ወንዞችን ተራሮችን የፈጠርክ አምላክ ምስጋና ይገባሃል በማለት ለአምላካቸው ምስጋና ያቀርባሉ። የኦሮሞ ሕዝብ ይህ አምላክ በሰማይና በምድር ያለውን ማናቸውንም ነገር ፈጥሮ የሰው ልጅ እንዲጠቀምበትና እንዲያዝበት ስልጣን ስለሰጠው ለዚህ ሁሉ የማይነጥፍ አምላካዊ ስጦታና ለተደረገለት ሁሉ ምስጋና የሚያቀርብበት የኢሬቻ ቀን በናፍቆት ይጠባበቃል።
Ka'i malkaa buunaa rabbi kadhanna, beentulluu yaanaa rabbi kadhanna, kana duudhaan Oromoo ol ka'ii irreessa qabanna. Ol ka'ii irreessa qabanna. Been malkaa buunaa rabbi kadhanna, ka'i tulluu yaanaa rabbi kadhanna, kana duudhaan Oromoo.
የኦሮሞ ሕዝብ ትልቅነት አንድነቱ ነው ይላሉ ብዙ ምሁራን። ለዚህ መገለጫ በተለያዩ ወቅቶች የተነሱበትን ጠላቶቹን የመከተበትና የሀገርን ሉዓላዊነት ያስከበረበትን ሂደት ያነሳሉ። ለኦሮሞ ሕዝብ የአንድነት ምንጩ የገዳ ስርዓት እንደሆነም ይወሳል። አንድነት የሚጀምረውም ሰው ከራሱ ጋር ተስማምቶ መጓዝ ሲችል ነው።
ኦሮሞ ለአንድነት ያለው እይታ ግልጽ ነው። በነገር ላይ በጣም ግልጽ ነው። ይሄ እሳቤ ወይ ደግሞ አታይ ለብዙ ዘመናት ዋጋ የከፈለበትም ጭምር ነው። ባይዞ ይሄ ማሳያው ግልጽ ነው። ከጣሊያን ጊዜ ጀምሮ በተለያዩ ጊዜ በዚች ሀገር ላይ እየተፈራረቁ የመጡ አገር አፍራሽ ድርጊቶችን ለሀገር አንድነት ብሎ ለረጅም ጊዜ ዋጋ ከፍሏል። ዋጋ የከፈሉት ዝም ብሎ አይደለም። እንደ ዘፈን በሆነ ጊዜ የሰሙት አይነት አስተሳሰብ ሳይሆን እናት አባቶቻቸው ለአንድነት ለሀገር አንድነት ሲሰብኳቸው ሲያስተምሯቸው ስለነበር ያንን ለመተግበር ብሎ በዚህ ደረጃ ከፍተኛ ዋጋ ከፍሏል ማለት ነው። ይሄ ምንም ሌላ ርዕስ ሊሰጠው አይችልም።
ለሀገር አንድነት የከፈሉት ዋጋ ነው ማለት ነው። ስለዚህ ኦሮሞ አንድነትን ስለ አንድነት ሲያወራ በወሬ ብቻ ወይ ደግሞ ለጭፈራ ለፉከራ ብቻ አይደለም፣ በተግባርም ጭምር just አግዞት በተግባር ደግፎ ለዛሬ በቃ ህዝብ ነው እና በኦሮሞ ስነ ልቦና ውስጥ አንድነት ዋናው ምሰሶ ነው።
አንድነት የሁሉም ነገር ማሰሪያ ነው። አንድነት ከቤተሰብ ይጀምራል፣ ከቤት ውስጥ ይጀምራል። ከእናት ከአባት፣ ከልጅነት ከልጅ ጋራ፣ ከጎረቤት ጋራ፣ ቀጥሎ ወጥተ ደግሞ ከጎሳ ጋራ አንድ ላይ ሆነ የምታደርገው ማለት ነው። በአብሮነት በአንድነት የምትሰራው ስራ ማለት ነው። እና በተለያየ ነገር ላይ፣ በሀገር ጉዳይ ላይ፣ በእለት ተዕለት ኑሯቸው ውስጥ በሚያደርጉት መስተጋብር ውስጥ አንድነትን በአንድነት የሚሰሩት ስራ አለ። እርሻ ስራ ላይ፣ ሀዘን ላይ፣ ደስታ ላይ በግል የምንሰራው ነገር የለንም በማህበረሰባችን ባህል ውስጥ ማለት ነው። እና የኦሮሞ ሕዝብ በአንድነት ነው ሁሉም ነገር ማድረግ የሚችለው። ሀገርን በማቅናት፣ ሀገርን በማሳደግ በተለያየ መንገድ መግለጽ እንችላለን ማለት ነው። ለየብቻ ከምናደርገው ይልቅ በአንድነት የምናደርገው ነገር ይበልጣል ማለት ነው። ስለዚህ ተረትና ምሳሌዎቻችን እንኳን ይሄንን የሚያበረታቱ ብዙ ናቸው ማለት ነው።
አንድነት ማለት ከራሲ ጋር መግባባት ማለት ነው። ከዛ በኋላ ወደ ቤተሰብ ትመጣለህ። አንድ ሰው ልጅ ሰው ማለት ሰውነቱን የሚገለጽበት እሴት ከሰው ጋር መግባባት፣ ከሰው ጋር ያለውን ክብር፣ ከሰው ጋር ያለው ሁኔታ በሰላም እሴቶች መጠቃለል አለበት ማለት ነው። አንድ ሰው ሲወለድ ሙሉ አይደለም። ከጎረቤት ጋር ወይም ከቤተሰብ ጋር ወይም ደግሞ ከጎረቤት ጎሳዎች ጋር ነው ተቀናጅቶ መኖር የሚችለው ማለት ነው። ሙሉ የሆነ አንድ ፈጣሪ ብቻ ነው ብሎ ነው የሚያምነው።
ለህዝብ አንድነት ትልቅ አስተዋጽኦ የሚያደርግ፣ ሰላምን የሚያውጅ፣ ባህሉን ቱባ ባህሉን በጋራ ወጥቶ የሚያከብርበት፣ አንድነቱን በአንድነት የሚገናኝበት፣ ተገናኝቶ የማያውቀው ከየክፍለ ሀገሩ ከየጠረፉ መጥቶ በዚህ በኢሬቻ ላይ የሚገናኝበት ትልቁ በዓል፣ ከኦሮሞ አልፎም ሰባ ብሔር ብሔረሰቦችን እንኳን ያገናኘ አንድነትን የፈጠረ እንደ ኢሬቻ የለም።
አንድነት ስንል አንድ አይነትነት ሳይሆን አንድነት ስንል ሁሉም የራሱን ይዞ የራሱን ማንነት፣ ባህል፣ ሃይማኖት፣ እምነት አንድ ላይ ደምሮ ተከባብሮ የሚኖርበትን ኦሮሞ በገዳ ስርዓት የሚያውቅ ህዝብ ነው ማለት ነው። አቃፊነት የምንለው፣ ማቻቻል የምንለው ሄዶ ሄዶ አንድነትን ቦታ የሚያስይዙ ጉዳዮች ስለሆኑ በኦሮሞ ህዝብ ዘንድ አንድነት ትልቅ ቦታ ያለው፣ ግን ሁሉም ሰው አንድነት ይላል። ግን በኦሮሞ ጋር ግን በስርዓት፣ በአሰራር፣ በተግባር የሚታይ ነው ማለት ነው አንድነት።
አንድነት ሲባል አንድ አይነትነት ማለት ሳይሆን ባለንበት ስፍራ ሁሉ ብዝሃነትን መጠበቅ ላይ ይመሰረታል። የሰው ልጅ በራሱ ምሉዕ አይደለም። ነገር ግን ምሉዕነቱ ከሌሎች ጋር በሚያደርገው ህብረት ይወሰናል።
የዛሬ 15 ዓመት በፊት አነስ ያለ ሰው ብዛት ኢሬቻ ሲያከብር በነበረበት ጊዜ ኢሬቻ አካባቢ የሚመጡት ኦሮሞ ብቻ አልነበሩ። ከሲዳማ የሚመጡ እኔ በአይኔ አይቻለሁ። ከጉራጌ የሚመጡት እኔ አይቻለሁ። ከሀዲያ የሚመጡት እኔ አይቻለሁ። ከአማራ የሚመጡ እኔ አይቻለሁ ማለት ነው። ይሄው ሁሉ የኦሮሞ ብቻ አልነበረም ኢሬቻ። ምክንያቱም ፈጣሪ የሚመሰገኑበት በአመት ደግሞ ተመልሶ እነዚህ ከተለያዩ ብሔር ብሔረሰቦች ይመጡ ነበር ኢሬቻ። ስለዚህ የአንድነት መድረክና የአንድነት የመሰብሰቢያ ቦታ መሆኑን በዚህ ታያለ ማለት ነው።
እንደ ኢሬቻ አንድነትን የፈጠረ የለም። ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ዋቄፈታም እንደ ኢሬቻ በአንድነት የሚገናኝበት ክብረ በዓል የለም።
የተነፋፈቀ ሰው እኮ ሲገናኝ ለራሱ እንዴት ታውቃለህ፣ ለመለያየትም ይከብዳል፣ ቶሎ ለመላቀቅም ይከብዳል ማለት ነው። ፍቅርን በመካከላችሁ ፍቅርን ያጠነክራል ማለት ነው። ተራርቆ የቆየ ሰው ሲገናኝ ፍቅሩ እየጨመረ ይሄዳል ማለት ነው። ያለፈበትን ነገር ያወሳል፣ እንዴት እንዳለፈ፣ እንዴት እንዳሳለፈ፣ ያኛውም ይሄኛውም መልካሙን መጥፎንም ነገር ካጋጠመው የሚወያይበት፣ ደስታውን የሚካፈልበት። ስለዚህ ትልቅ የሆነ የፍቅር መስተጋብር እርስ በርስ በማህበረሰብ ውስጥ ለራሱ ማለት ነው፣ በኦሮሞም ማህበረሰብ ውስጥም በሌላውም ከኛ ጋር ለሚመጣው ማህበረሰብ የሚጨምርበት ነው ማለት ነው። ያ የፍቅር አካውንታችን የሚጨምርበት ማለት ነው።
ኦሮሞ ልሙጥ እንደ አንድ የሆነ ነገር አይደለም። ብዙ የተለያዩ ሃይማኖቶች አሉት፣ ጎሳ አለው፣ የተለያዩ ነገሮች አሉ። የሆኑ በራሱ ጊዜ ይሄ fundamental የምንላቸው ነገሮች እንኳን ባይሆኑ በእምነትና በአስተሳሰብ ደረጃ ይለያያል። ይሄ ግልጽ ነው። ሆኖም ግን የኢሬቻን ጉዳይ በትክክል ኦሮሞ በአብሮነት ያለው ነገር አንዱ ሀብት፣ ትልቁ የጋራ ሀብት ምናልባት ለአንድነቱ መሰረት ነው ብዬ የማስበው አንዱ ኢሬቻ ነው። ይሄን ደግሞ አሁን ላልኩት ማሳያው ምንድን ነው መሰለ? ሆ ብሎ ከእያንዳንዱ ከዳር እስከ ዳር ወደ የሆነ ቦታ ሲሄድ አታይም፣ ግን ወደ ፍንፍኔና ወደ ቢሾፍቱ ሆ ብሎ ይመጣል ኦሮሞ ህዝብ። Because አንድነቱን የሚያሳይበት፣ በጋራ የሚቆምበት፣ አንድ አይነት ከዳር እስከ ዳር ራሱ ተነፋፍቆ ተገናኝቶ ተሳስሞ ተጨፋፍሮ ጨፍሮ አብሮ ተደስቶ የሚውልበት አንዱ መድረክ ነው። ከዚህ ያለፈ ደግሞ ኦሮሞ አሁን ለመጣ ለውጥ ኢሬቻ፣ specially ኢሬቻ ምን ያህል ዋጋ እንደከፈለ፣ ኢሬቻ በራሱ ምን አይነት አስተዋጽኦ እንደነበረው ግልጽ ነው። አንዱ የትግል አንዱ እንትን ነበር ማለት ነው። ይሄንን ስል ፖለቲካና ኢሬቻ አንድ ላይ ይምጡ ማለት አይደለም። በፍጹም ሊሆኑ የማይገቡ ናቸው። ነገር ግን በህልውና ነገሮች ሲመጡ በዛ ደረጃ ባለፈው ስርዓቱ ስታስበው ልክ ጥሶ ሲመጣብህ የሰው ልጅ የሚያደርገው ነገር ምናልባት ራስን ለመከላከል የምታደርጋቸው ነገሮች ይኖራሉ። በዛኔ የሆነውም ይሄ ነው።
ከዚህ በፊት ለተለያዩ ወይም ለረጅም ዘመናት የኦሮሞ ሕዝብ ከማንነቱ፣ ከባህሉ፣ ከታሪኩ፣ ከቋንቋው እና ከሚያንጸባርቃቸው ሁሉ እንዲርቅ ተደርጎ፣ እንዳይገናኝ ተደርጎ፣ ባህሉን ማንነቱን በአደባባይ እንዳይገልጽ ተደርጎ እገዳ የተጣለበት ሕዝብ ነው ማለት ይቻላል። ላለፉት 100 150 ዓመታት እንግዲህ አሁን ይሄ ሁሉ ተቀልብሶ የኦሮሞ ሕዝብ የጋራ የሆነውን ባህሉን፣ ታሪኩን፣ ቋንቋውን፣ ማንነቱን በኢሬቻ ላይ የሚያከብርበት፣ በአንድነት ወጥቶ ባህላዊ ልብሱን፣ ውበቱን፣ አንድነቱን፣ ክብሩን፣ ሰላሙን እና ፍቅሩን የሚገልጽበት መድረክ ሆነዋል ማለት ነው። በአሁኑ ጊዜ ከኦሮሞ ሕዝብም አልፎ ከብሔር ብሔረሰቦች ጋር የሚገናኝበት፣ ለብሔር ብሔረሰቦች የራሱን ማንነት፣ የራሱን ታሪክ፣ የራሱን ባህል፣ የራሱን ሁለመና የሚገልጽበት፣ ከሌሎችም የሚቀበልበት፣ ለሌሎችም መድረክ ፈጥሯል። ለኦሮሞ ብቻ አይደለም።
የኦሮሞ ሕዝብ እንደሚኖርበት አካባቢ የተለያየ እምነት፣ የንግግር ዘዬ፣ የአመጋገብና የአለባበስ ስርዓቶች ቢኖሩትም የገዳ ስርዓትና ኢሬቻ አንድ እንዲሆን አድርገውታል።
ኦሮሞና ኦሮሞን አንድነት እንዲያጠናክር አድርጎታል። የፖለቲካዊ ችግር፣ የማህበራዊ ችግር እና የኢኮኖሚ ችግር እዛ ተወያይቶ የሚፈቱበት ቦታ ነበረ።
በተለይ ደግሞ የፊንፊኔን ኢሬቻ ስንመለከት ከ1980ዎቹ ጀምሮ ህዝቡ በዚህ አካባቢ ዝር እንዳይል ክልከላ የተደረገበት ወቅት ነበር በታሪክ። ከዛ እንግዲህ ያን ሁሉ አመት ካስቆጠረ በኋላ በ2010፣ 2011፣ 2012 ባለፉት 3 4 አመታት ያን መልሶ ማክበር ችለዋል ማለት ነው። ይሄ ትልቅ ድል ነው። እንግዲህ ይሄን ያመጣው ደግሞ የኦሮሞ ህዝብ አንድነት ነው። በአንድነት ታግሎ፣ በአንድነት ቆሞ፣ በአንድነት ወድቆ ነው ይሄን ያመጣውና የህዝቡ የትግል ፍሬ ነው ማለት ነው። በተለይ የኢሬቻ የፊንፊኔ ኢሬቻ ወይም ሆራ ፊንፊኔ ኢሬቻ በቀላል የመጣ ነገር አይደለም ማለት ነው። ስለዚህ የኦሮሞ ህዝብ አንድነት ከመቼውም ጊዜ በላይ የተንጸባረቀበት ባለፉት 2-3 ዓመታት በኢሬቻ ፊንፊኔ ወይም ሆራ ፊንፊኔ ላይ ነው ማለት ነው እና ትልቅ እምርታ ወይም ትልቅ ድል ነው ማለት ይቻላል።
በአንድነት ውስጥ ብቻ ሳይሆን የእያንዳንዱን የኦሮሞ ስነ ልቦናን በመገንባት እንደገና ደግሞ የኦሮሞ ያለውን የባህል ሀብትን የማሳያ አንዱ stage ነው፣ ትልቅ መድረክ ነው።
በዓመት አንዴ በሆራ ፊንፊኔና ሆራ ሀርሰዴ በጋራ የሚከበረው ኢሬቻ መልካ ሰዎች በናፍቆት የሚገናኙበትና ስሜት ለስሜት ሀሳብ ለሀሳብ አንድ እየሆኑ የሄዱበት መድረክ እንደሆነ ማንሳት ይቻላል። በዚህ መድረክ በተለይም የኦሮሞን ስነ ልቦና፣ ወግ፣ ባህል፣ የአለባበስ ስርዓት እንዲሁም ለአንድነት ያለው እሳቤ ይንጸባረቅበታል።
ኦሮሞ በአንድነት አለ ብሎ የሚያምንበት የተለያየ እምነትን ቢኖሩ የተለያየ ፖለቲካ ፓርቲዎችን ቢኖሩ የኦሮሞን ሕዝብ በአንድነት ይዞ ያለው አሁን አንደኛው እሬቻ ነው። ሁለተኛው ደግሞ ገዳ ስርዓት ነው። እነዚህ ሁለት ለኦሮሞ ለየት ያለ ቦታ ነው ያሉት። እስልምና እምነት ተከታዩም ክርስቲያንም ኦርቶዶክስም በአንድነት ለባህሉ ሲባል የሚመጡት ከተለያየው ክፍለ ሀገር ከተለያየ ዞኖች የሚመጡት አንድነቱን ፍለጋ ነው። አብዛኛ ሰው የሚመጣው ባህሉን ፍለጋ ነው። የተለያየ ጫፍ ጫፍ ያለው ኦሮሞ አንድ ላይ መጥቶ የሚገናኝበት መገናኛ ቦታ ነው። ስለዚህ እሬቻን ቀጥሎ ደግሞ በአንድነት ያለው ገዳ ስርዓት ነው። እነዚህ ሁለት ተቋማት ለኦሮሞ ሕዝብ ምሰሶ ነው ማለት ነው። ለኦሮሞ ሕዝብ አንድነት ምሰሶ ሆኖ ሲያገለግሉም ነበሩ፣ ሲያገለግሉም ያለው ወደፊትም የኦሮሞ ሕዝብ አንድ መድረክ የሚያደርጉ ተቋም እነዚህ ናቸው።
የጸደይ ወቅት ስመጣ ማለት ነው ወንዙ የሚጎልበት ስለሆነ በቀላሉ ተራርቆ የቆየውም ስለሚገናኝ የደስታውም ሁሉም የተነፋፈቀው ማህበረሰብ የሚገናኝበት ቦታ ስለሆነ ያንን ያለያያቸውም እንደ ጨለማ አድርጎ ስለሚቆጥር ማለት ነው። ክረምት እንደ ጨለማ ነው የሚያስበው። ስለዚህ ወደ ብርሃን ያመጣህን ያሸጋገርከን በአንድነት ካለበት ወጥቶ አምላኩን ያመሰግናል ማለት ነው።
የእሬቻ በዓል ላይ ሲመጡ በምርቃት ነው ሁሉም የሚገናኙበት። ክርስቲያንም ይመርቃል፣ ዋቄፈታም ይመርቃል፣ ሙስሊሙም ይመርቃል። ይሄ የኔ ባህል አይደለም አይልም። ለሁሉም አንድ የሚያደርግ በሃይማኖት አባቶች የሚሰበክ አይደለም። ኢሬቻ በዓል ላይ በአባ ገዳዎች መሪ አመራር፣ በአባ ገዳዎች ስነ ስርዓት አስከባሪነት በእነሱ ነው ስርዓቱ የሚቀናጀው። ስለዚህ ሁሉንም አንድ ያደርገዋል። ለኢትዮጵያም ኢሬቻ ሰላምን ከማወጅ በስተቀር፣ ፍቅርን ከማወጅ በስተቀር፣ ሀገራችን ሰላም አድርግን ብሎ ፈጣሪን ከመለመን በስተቀር ሌላ የሚደረግ ነገር የለም።
እሬቻ ለኦሮሞን አልፎ ብሔር ብሔረሰቦች ጋር አቃፊ ሆኖ ሲካሄድ እያለ የሚገኝ አሁን ደግሞ ከኢትዮጵያ ውጪ ከኬንያ፣ ከኡጋንዳ፣ ከታንዛኒያ እየመጡ የምስራቅ አፍሪካውን ትስስር በስፋት እያገናኘ የሚገኝ ባህል ክብረ ባህል መሆኑ ነው የምናየው።
Ka'i malkaa buuna rabbi kadhanna, Tulluu yaana rabbi kadhanna, kana duudhaan Oromoo ol ka'ii irreessa qabanna.
አሁን ባለንበት ዘመን ኢሬቻ ሲከበር ቀድሞ የነበረውን ባህላዊ ይዘቱን ጠብቆ ሁሉም የሚያከብረውና የኦሮሞ ሕዝብ ማንነት መለያ እሴት ለመሆን በቅቷል። ከዚህም በተጨማሪ በዓሉ ሁሉም የኦሮሞ ሕዝብና የኦሮሞ ሕዝብ ወዳጆች በሚሳተፉበት ሁኔታ በደማቅ ስነ ስርዓት የሚከበር ከኢትዮጵያ ደማቅ ባህላዊ ሁነቶች አንዱ ለመሆን በቅቷል። ይህ ሆኖ ሳለ ኢሬቻ የአንድነትና የውይይት መድረክ መሆን ችሏል።
ከየአራቱም አቅጣጫ የሚመጣው ህዝብ አንደኛ የአካባቢውን ሁኔታ ባሌ ያለው ሰው ከባሌ የሚመጣ ሰው ከወለጋ ከሚመጣ ሰው ጋር፣ ከዚህ ከአርሲ የሚመጣ ሰው ደግሞ ከዚህ ከሸዋ ከሚመጣው ሰው ጋር፣ ከጅማ የሚመጣው ሰው ከኢሉባቦር ከየትም ከሚመጣው ሰው ጋር የሚገናኝበት መድረክ ነው። መገናኘቱ አንድ ነገር ሆኖ በዛ ላይ ደግሞ የአካባቢውን ሁኔታ ምን ምን እንደሆነ ይረዳዳሉ ማለት ነው። ምን ምን አላችሁ በታሪክ በባህል አካባቢያቸው ምን አለ የሚለውን ጽንሰ ሀሳብም ከዛ ያገኙታል። ሁለተኛ ደግሞ የውበት መድረክም ሆነዋል ማለት ነው። ለምሳሌ የባህል ልብሶቻችን የተለያዩ ዞኖች የተለያዩ ባህል ልብሶች አሉ። እዛ ላይ ሰዎች ልምድ ይለዋወጣሉ፣ ይቀያየራሉ። ልብሳቸውንም ራሱ የምስራቁ የምዕራቡን፣ የደቡቡ የሰሜኑን፣ የመሀሉን እየለበሰ ሲያደርግ አንድነቱ እየተጠናከረ ይመጣል ማለት ነው። ስለዚህ ትልቅ መድረክ ነው፣ ልምድ የሚለዋወጡበት የሚወያዩበት። ለምሳሌ በፖለቲካው ረገድ ስናይ የነበረውን ጭቆና ህዝቡ አንድ ላይ መጥቶ ነው የማይመቸውን መንግስት መቀየር የቻለውና እሱም አንድ ነገር ነው፣ ውይይት ነው፣ ትግል ነው እና የትግል ውጤት ነው ማለት ነው። አሁን ያለንበት የ transformation period ህዝቡ ያመጣው፣ የህዝቡ አንድነት ያመጣው፣ የህዝቡ ትግል ያመጣው ስለሆነ ባህል ብቻ ሳይሆን የትግል ሜዳ ሆኖ ያገለገለበት ወቅት እናስታውሳለን። ስለዚህ የኦሮሞ አንድነት፣ የኦሮሞ መደማመጥ፣ መነጋገር፣ መወያየት ለወደፊቱም የኦሮሞን እድል ተስፋ ይወስናል ማለት ነው።
ተገናኝተው ስለ ሁሉ ነገር፣ ስለ ከብቱ፣ ስለ ሀገሩ፣ ስለ እህሉ፣ ስለ ሁሉ ነገር ይጠያየቃል። ኦሮሞ በባህል መንገድ እንኳን አንዱ ኦሮሞ ከአንዱ ኦሮሞ ሲተላለፍ ሰላምታ ይጠያየቃል። ሰላምታ እንዴት አደርክ እንዴት ዋልክ ብቻ አይደለም የሚባባለው። ከብቱ እንዴት ነው? ሰፈሩ እንዴት ነው? እርሻው እንዴት ነው? ምን አዲስ ነገር አለ? ያ ምን የጎደለ ነገር አለ? እየተባለ ይጠያየቃል። ሰላምታው ለራሱ ሰላም እንዴት ነው? ስለዚህ ቀላል ነገር አይደለም ማለት እኮ ነው። በአካባቢያቸው ያለው ነገር እንኳን ሀሳብ የሚለዋወጡበትና መፍትሄ እንኳን የሚያገኙበት መንገድ ስለሆነ ትልቅ ጠቀሜታ አለው ማለት ነው።
የኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦች ጋር በሚኖርበት ወቅት አንድነትን ከምንም ነገር በላይ ያስቀድማል። አንድነት ኃይል ነውና። በተለይም የኦሮሞ የገዳ ስርዓት ከወዳጁ ጋር በሚቹ ስርዓት እንዲሁም በሞጋሳና በጉዲፈቻ ማህበራዊ ጉዳዮችን እንዲሁም በሴረ ጉራቻ ደግሞ የደህንነትና የምጣኔ ሀብት ጉዳዮችን ያሳልጥበታል። ይህ ደግሞ ከሌሎች ብሔር ብሔረሰቦች ጋር በአንድነት እንዲኖር አስችሎታል። የኢሬቻ በዓል የአንድነትና የወንድማማችነት እሴት የጎለበተበትና ብሔር ብሔረሰቦችም ተሳትፏቸው በየዓመቱ እየጨመረ የሄደበት ሁኔታም ይስተዋላል።
የኦሮሞ ባህልና ወግ የሚደረገው ለእኛም concern ያደርገናል፣ ይመለከተናል። እኛም ከሱ እንቋደሳለን። አንድ ነን። በአንድ ሀገር ላይ ያለን ባህል አንድነትን የሚያመጣ ነው። ይሄ ነገር ለራሱ ማለት እኮ ነው። ትግሬው ይመጣል፣ አማራው ይመጣል፣ ወላይታውም ሀዲያውም ይመጣል፣ የማይመጣ የለም ማለት ነው። ስለዚህ እኛም አለንበት፣ ይመለከተናል። እናንተ ወዳችሁ ፈቅዳችሁ በባህላችሁ በወጋችሁ የምታደርጉት ነገር እኛም አለንበት፣ ከእናንተ ጋራ ይሄንን አምላክ እናመሰግናለን በማለት ነው ወደኛ የሚመጡ ማለት ነው። ይሄ ደግሞ ፍቅርን አንድነታችንን ከተለያየ ብሔርና ብሔረሰቦች ጋራ የሚያቆራኝን ነገር ነው ማለት ነው። ስለዚህ የነሱም መምጣት ለኛም መልካም ነው ማለት ነው። እኛም እነሱ እንደዚህ አይነት በዓል በሚያዘጋጁበት ጊዜ እንካፈላለን ማለት ነው። አሸንዳ ላይ እንካፈላለን ማለት ነው። ጨምበላላ ላይ እንሄዳለን ማለት ነው። ምንድነው ዞሮ ዞሮ የተለያዩ ፌስቲቫሎች እንደዚህ ሀገራዊ የሆኑ ስርዓቶች በሚከወኑበት ጊዜ የሀገር አንድምታ በሚታይበት ብሔር ብሔረሰቦችም ያሉበት መሆኑ ፍቅርን ስለሚጨምር የአንዱ የአንዱን ወደዛ እንትን አይልም ማለት ነው። አለሁበት፣ ይመለከተኛል፣ ይሄን ባህል እኔ እጋራዋለሁ የምለው ነገር ስሜት ስላለው ማለት ነው። ለዛ ብለው ነው እነሱ የሚመጡት፣ እኛም በፍቅር እንቀበላቸዋለን ማለት ነው።
ከጎረቤት ክልሎች የሚመጡ አሁን ለምሳሌ የሲዳማ፣ የአላባ፣ የወላይታ ህዝቦች የባህል ልብሶቻቸውን፣ ማንነታቸውን፣ ታሪካቸውን ይዞ ነው የሚመጡት። ለነሱም የማሳያ መድረክ ሆነዋል ማለት ነው። እነሱም አምጥቶ የራሳቸውን ያሳያሉ፣ ኦሮሞም የራሱን ለነሱ ያሳያል፣ ለዓለም ያሳያሉ ማለት ነው። በጋራ አንድነት ማለት ይሄ ነው። ብቻውን ሳይሆን ኦሮሞ ሌሎችን ጋብዞ ሌሎችን ወደ ራሱ አቅርቦ አቃፊ ሆኖ ማኖር ማለት ይሄ ነው። ስለዚህ የኢሬቻ በዓል ላይ ግንኙነቱ ይሄንን የሚያጠናክርና የህዝቦች ቅርርቦሽ ወይም ግንኙነትን በሚገባ ያሳየ፣ በተግባር ያሳየ መድረክ ነው ማለት ይቻላል።
እያንዳንዱ ብሔር ብሔረሰብ ህዝብ የራሱ ባህል አለው እና ባህሉም በራሱ የስነ ልቦና ላይ የተገነባ ነው። የኢሬቻ የኦሮሞ ባህል ነው፣ ግልጽ ነው። ነገር ግን የኢሬቻ በጣም ነፃ free የሆነ ሁሉ አቀፍ ያልኩትም ከምን የተነሳ መሰለ፣ ሰዎች በባህል ውስጥ ያሌሉ ሰዎች ወደ ባህሉ ወደ ኢሬቻ ሲመጡ በቃ ተጨምቆ በኢሬቻ ባዘጋጀው መስመር ውስጥ ያልፋሉ የሚል ነገር philosophy የለም። ሁሉም ሲመጣ የራሱ የሆነ አይተህ ከሆነ የራሱ የሆነ አለባበስ በራሱ ቋንቋ ደስ ያለውን እየጨፈረ እያወራ ሲሄድ ታየዋለህ። እንደገና ደግሞ እንደ አንድ ኢትዮጵያዊ ደግሞ ሆነ እዛ ቦታ የተለያዩ ብሔር ብሔረሰቦች የተለያየ አልባሳትን ስታይ፣ የተለያየ የሰውን Approach ይለያያል። በነገር ላይ የሰው አቀራረብ መሰል ነገሮች ይለያያሉ እና የተለያየ የሆነ አቀራረብን በአንድ ፓኬጅ ማየት በራሱ የሚያስደስት ነገር ነው። ብዙ ጊዜ እንደውም የሲዳማ ብሔር ይመጣሉ። ብዙ ጊዜ ቁጥራቸው ግን ብታይ በፊት መምጣት ከጀመሩ ጊዜ ያለው እስካሁን ስታይ እያደገ እየጨመረ እየመጣ ያለበት ሁኔታ ነው ያለው። ይሄ ማሳይ ምንድነው የሚያሳይ? ቀድሞ የመጡት እጅግ ተመችቷቸዋል፣ comfort ሰጥቷቸዋል። ስለዚህ ይህንን spirit ሲያጋሩ ለተቀረው ሲያጋሩ ያም እየተሳበ እየመጣ መሆኑን ነው የምታየውና ይሄ ምንም ጥርጥር የለውም። በደንብ ተመችቷቸው ስቧቸው አስቀርቷቸዋል በፍቅር እና ለዚህ ነው።
ከሌላው ከማህበረሰብ ጋር ደግሞ የሚያገናኘን ብዙ ነገር አለ ማለት ለብቻ አንኖርም፣ ፍቅር አለን ማለት ነው። ተጣምረናል ማለት ነው። በመዋለድ፣ በመዛመድ፣ በትዳር፣ በብዙ ነገር የተጣመርን ሰዎች ስለሆነ ስለዚህ በዚህ ውስጥም በጉድፈቻም በሞጋሳም በገዳ institution ውስጥ በራሱ ማለት ነው ሌላውን አቅፈን ሌላውን ይዘን የምንኖርበት ስርዓት ስለሆነ ከሌላው ማህበረሰብ ጋር አስተሳስሮ የሚያኖርን ነገር ነው ማለት ነው። እና በዚህ አይነት መልኩ አንድነቱንም ያስጠብቃል፣ የራሱን አንድነትም ይጠብቃል ማለት ነው። ከሌላውም ጋራ በእንደዚህ አይነት መንገድ ይኖራል ማለት ነው።
ሁሉም ባህላዊ ክዋኔዎች የሚከወኑበት የየራሳቸው ስርዓትና ሂደት አላቸው። እነዚህ ስርዓቶች ከተጓደሉ ክዋኔው መልኩንና ይዘቱን እየለቀቀ ይሄዳል። በተለይም ኢሬቻ የኦሮሞ ሕዝብ ለፈጣሪ ለምለም ሳር ይዞ በባህላዊ አልባሳት አሸብርቆ አንድነትና ወንድማማችነትን በሚያሳይ መልኩ የሚያከብረው በዓል ነው። በዚህ ስርዓት ላይ ወንዶች በሴትነት መገለጫ ቁሳቁሶች አያጌጡም። ኢሬቻ የምስጋና የይቅርታ እሳቤ መቀንቀኛ እንጂ አሉታዊ ጉዳዮች ማንጸባረቂያ ስፍራ ሊሆን አይገባም።
እሬቻ ታላቅ መድረክ ሆኖ ለማስቀጠል በእኛ ድርሻ በተለይም የወጣቶች ድርሻ ትልቅ ቦታ ነው ያለው። ይሄ ባህላዊ እሴት ያለው ለዓለም ቅርስነት እንዲመዘገብ እየተጠየቀ ያለው ተቋም ባህል እሴቱ ተጠብቆ እዛ አካባቢ ሰላም፣ አንድነት የሚሰበክበት፣ ሀገራዊ ግንባታ፣ የህዝብ ለህዝቦች ግንኙነትና አንድነት የሚጠበቅበት፣ ፈጣሪውን የሚመሰገንበት መድረክ ሆኖ ካልቀጠለ ችግር ውስጥ ነው የሚገባ ማለት ነው ይሄ ተቋም። ስለዚህ አባገዳዎችም አባ መልካዎችም በመንግስት በኩል ደግሞ የእርስ በእርስ ያለው አንድነት እንዲጠናከር ሁሉም ባለድርሻ አካላት እሬቻ እሴቱን ጠብቆ እንዲቀጥል ለማድረግ ሁሉም ሰው መረባረብ አለበት። እሬቻ የማንኛውም ፖለቲካ ተቋም ማንጸባረቂያ መሆን የለበትም።
የራሱ የሆነ ባህልና ስርዓትና ወግ ያለው ነገር ነው ማለት ነው። መሆን ያለበት ነገር አለ በዛ ቦታ ላይ፣ መሆን የሌለበት ነገር አለ ማለት ነው። ልጃገረዶች በኦሮሞ ማህበረሰብ ወይም በኦሮሞ ፍልስፍና ውስጥ ማለት ነው ምንም አያውቁም፣ ገና ድንግል ናቸው፣ ንጹህ ናቸው ተብሎ ስለምታመን ተብሎ ስለምታሰብ እነሱን ከፊት ያቀርባሉ ማለት ነው። ቀጥሎ እናቶች ሀደ ሲንቄዎች እና እነሱም እናቶችም እንደዛው ናቸው ማለት ነው። ለፈጣሪ ቅርብ ናቸው። ፈጣሪ ቶሎ ይሰማቸዋል፣ ይለመናቸዋል። ለሌላ አይሰማም ማለት አይደለም። እናቶች በባህሪ ሆዳቸው ሩሩ ነው፣ ጭካኔ የለባቸውም የሚል ፍልስፍና እሳቤ ስላለ እነሱ ደግሞ ቀጥለው አበባና ለምለም ሳር ይዘው ሲንቄ ይዘው ይከተላሉ ማለት ነው። እርጥብ ሳር ሳይዝ ወደ እሬቻ ስፍራ አይከድም። ይሄ ሰፉ ነው፣ ወግ አይደለም፣ ባህል አይደለም። ባዶ እጅን አትሄድም። ልጃገረዶች ያላገቡ ሴቶች ሲንቄ አይዙም። ሲንቄ ይዘው መሄድ አይችሉም። ባህሉም አይፈቅድም። ሲንቄ የምትይዘው ሴት ያገባች ሴት ናት። እናቶች ናቸው የሚይዙት። ወንዶች ደግሞ እንደዛው የባህል ልብስ ለብሰው ማለት ነው። ኤሌላ ያለበት ማድረግ የለባቸውም። ኤሌላ ማለት ይሄ አዎ ዛጎል፣ ይሄ እናቶች በጫጩ ላይ የሚደረጉ የለም፣ እሱ ለሴት ልጅ የመውለድ ተምሳሌት ስለሆነ ወንዶች ማድረግ የለባቸውም ማለት ነው። ወግ አይደለም፣ ስርዓት አይደለም ማለት ነው። ወንዶች እንደዚህ አያደርጉም ማለት ነው። ስለዚህ ሲሄዱ መሬው መሬው እያሉ ነው የሚሄዱት።
ወንዶች ደግሞ ከኋላ ሆኖ ማለት ነው፣ ከአባ ገዳዎች ኋላ ሆኖ ያው መዝሙሩን እየዘመሩ እየተቀባበሉ ማህበረሰቡን እየጠበቁ ቄሮዎች ማለት ነው ይከተላሉ ማለት ነው። ወደ ስፍራው ሄደው አባ መልካ በዛ ስፍራ ላይ ያለው አባ መልካ መጀመሪያ ባርኮ ከቀደሰ በኋላ ማህበረሰቡ ደግሞ ተከትለው አምላኩን ያመሰግናል ማለት ነው። ስለዚህ የራሱ ስርዓት አለው ማለት ነው። አባ መልካው መልካውን ሳይከፍተው ማንም ገብቶ ማመስገን አይችልም ማለት ነው።
ኢሬቻ በዓል ላይ የፖለቲካ አጀንዳ መናገር አይቻልም፣ መስበክም አይቻልም። ኢሬቻን አይመለከትም። ቦታው ይሄ የምስጋና ቀንና የምስጋና ቦታ ስለሆነ ቦታው አይደለም። ስለዚህ ይሄ የኦሮሞ ሕዝብ ቀደም ሲል ከብዙ ብሔር ብሔረሰቦች ጋር አብሮት የኖረ ባህል ስለሆነ የፖለቲካ አጀንዳ መሆን የለበትም፣ ሊሆንም አይችልም። ገዳ ስርዓቱ እንደዚህ ነገር አይቀበልም።
Ka'i malkaa buuna rabbi kadhanna. Tulluu yaana rabbi kadhanna. Kana duudhaan Oromoo ol ka'ii irreessa qabanna. Ol ka'ii irreessa qabanna.